የአሸናፊነት ምልክት፣ የሀገር ካስማ መገለጫ፣ የነጻነት ቀንዲል ነው አድዋ። ኢትዮጵያውያን ከጫፍ እስከ ጫፍ ተመው አድዋ ከትመው ሀገር ቅኝ ለመግዛት አልሞ እስከ አፍንጫ የታጠቀውን የጣሊያን ጦር ድባቅ መትተውታል። 1888 ዓ.ም. ከሶሎዳ ተራሮች ግርጌ የተፈጸመው ይህ ክስተት ዘመንን ተሻግሮ ለዛሬው ትውልድ ወኔና ስንቅ ሆኖ ቀጥሏል። የቀደም አያቶቻችን ህብረትና አንድነት ከኢትዮጵያ አልፎ ለአፍሪካውያን የነጻነት ጮራ ፈንጥቋል። ይህንኑ ህብረትና አንድነት የአሁኑ ትውልድ እንዴት ሊወርሰው ብሎም ዘመኑ በሚጠይቀው ተግባር ሊያውለው ይገባል ሲል ኤኤምኤን ከወጣቶች ጋር ቆይታ አድርጓል። ጀግኖች አባቶችና እናቶች ለአገር የከፈሉት አኩሪ ገድል ከኢትዮጵያ አልፎ ለጥቁሮች ኩራት መሆኑን ለወጣቶች ከፍ ያለ ትርጉም ይሰጣል።
አድዋ በመጀመሪያ ደረጃ የማንነታችን መሰረት ነው ብዬ ነው ማምነው። ለኛ ኢትዮጵያውያን ሁላችንም ለኢትዮጵያም ለአፍሪካም የማንነቷ መሰረት፣ ማንነቷ እንዳይደፈር፣ ሉዓላዊነቷን አክብራ እንድትቆይ ያደረጋት አድዋ ነው ብዬ አምናለሁ።
አድዋ ለወጣቱ ዘርፈ ብዙ ጥቅም አለው። አንደኛው ታሪክን እንዲሁም ጀግንነትን፣ ብርታትን፣ ጽናትን ለወጣቱ ትምህርት አለው። ከዛ ባሻገር ደግሞ በቅኝ ካልተገዙት ሀገራት መካከል አንዷ ኢትዮጵያ ነች። ይህን ደግሞ የትላንትና የአባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ያጸኗትን ሀገር አንደኛው አድዋን ድል በማስመልከት ነው።
አባቶቻችን ለእኛ ሲሉ ሲዋጉ ደማቸው የፈሰሰበት፣ በሞት ህይወታቸውን ያጡበት፣ መስዋዕትነት በጣም በርካታ መስዋዕትነት የከፈሉበት ነው እና ብዙ ትምህርቶችንም ሰጥተውን አንድነትን፣ ህብረትን፣ መዋደድን፣ ፍቅርን፣ መስዋዕትነትን አስተምረውን ነው።
ኢትዮጵያውያን የነበራቸው ልዩነት ወደ ጎን ትተው ለአንድ ዓላማ በጋራ ሲሰለፉ አሸናፊ መሆን እንደሚችሉ የአድዋ ድል ህያው ምስክር ስለመሆኑም ወጣቶች ይናገራሉ።
ብዙ የፖለቲካ ልዩነቶች፣ ብዙ አለመግባባቶች ነበራቸው በሰዓቱ ከነበሩት አስተዳዳሪዎች ጋር። ግን ይሄ የሀገር ጉዳይ ስለሆነ የብሔራዊ ጥቅማችንን አንድነታችንን ለማስጠበቅ በሰዓቱ እስከ ሕይወት መስዋዕትነት ከፍለዋል እና ይህንን ነው የምረዳው።
ያ ችግር ሲፈጠር በመሀል ዘረኝነትን፣ ሃይማኖትን፣ ጾታን፣ ብሔርን ሳይከፋፍሉ በአንድነት ሴቱም ወንዱም አንድ ላይ ሆኖ በህብረት ነው የዘመተው እና ድልም ሲያደርጉ ብዙ መስዋዕትነት ራሳቸውን ከፍለው ነው፣ ይሄ መስዋዕትነት ተከፍሎ ነው ድል ሆኖ የመጣው እና ያ ለኛ ድላችን ነው።
ሁልጊዜም የተባበረ ክንድ ነው ምንንም ነገር ማቆም የሚችል። ሁላችንም እንደምናውቀው አንድ እጅ አያጨበጭብም። አብረን ስንሆን፣ አንድ ላይ ስንሆን ግን ሁሉንም ነገር ማድረግ እንችላለን። መጠንከር እንችላለን። የጠነከረ ትውልድን መፍጠር እንችላለን። ከዚህ በኋላ ከአድዋ መማረው ለዛ ያንን ነው፣ አንድነትን እማራለሁ።
አድዋ ሲዘምቱ ዘርን፣ ሃይማኖትን፣ ቀለምን መርጠው አይደለም የዘመቱት ማለት ነው እና ለአንዲት ሀገር ለመዋደቅ፣ አንዲት ሀገርን ለማጽናት ነው አባቶቻችን እንትን ያሉት ማለት ነው፣ የተዋደቁት ማለት ነው። ስለዚህ እነዛን ዘርፈ ብዙ ጥቅሞች ለዛሬ ላይ ኢትዮጵያ ጸንታ በአፍሪካ ሀያል እንድትገኝ መሰረት ጥለዋል ማለት ነው።
በአድዋ ድል የታየው የአባቶችና የእናቶች ጀግንነት በተሰማራንበት መስክ ሁሉ የአሸናፊነት መንፈስ በመላበስ ለሀገር ብሎም በመጪው ትውልድ የሚዘከር ስራ መስራት ከወጣቱ ይጠበቃል ብለዋል።
ህብረት አንድ ላይ እጅ ለእጅ ተያይዘን ስንሰራ አሻራ ጥለን የምናልፍባቸው ታሪክ የሚሆኑ ነገሮችን በአብሮነት በመተሳሰብ ዘር፣ ቀለም፣ ሃይማኖት ሳንለይ የተጀመሩ ስራዎችን ማስጨረስና ማስፈጸም ይጠበቅብናል።
ቢያንስ እንቅፋት አለመሆን፣ ቢያንስ መልካም ነገር ማድረግ ኃላፊነቱን መወጣት የሚጠበቅበትን አንድ ነገር ነው። ግን መልካም ነገር እንቅፋት ባለመሆን ደግሞ ቢያንስ ይሄ ራሱ አንድ ትብብር ነው። የሚሰሩትን አካሎች ባለመረበሽ ወይንም ለሌላ ነገር ወጣቱን ሰለባ ከማድረግ መቆጠብ በራሱ ትልቅ ድጋፍ ነው ብዬ ነው ማስበው።
አድዋ ድልን ስናስብ በስራ፣ በውጤት፣ በትጋት፣ በልፋት የመጣ መሆኑን መዘንጋት የለብንም ብዬ ነው የማስበው እና እኛም ሁላችንም በተሰማራንበት ጽናትን፣ ብርታትን፣ ትጋትን ተምረን ለወደፊት ኢትዮጵያ ልዕልናዋን ክብሯን ጠብቀን እናስቀጥል ማለት እፈልጋለሁ።
የአድዋ ድል ለ129ኛ ጊዜ የፊታችን የካቲት 23 2017 ዓ.ም በግዙፉ የአድዋ ድል መታሰቢያ በተለያዩ ዝግጅቶች ይከበራል።